ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ ሚያዝያ 29 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በአማራ ክልል አዲስ ወታደራዊ እንቅስቃሴና የነ ጀኔራል አበባው ተሳትፎ፣ የኬንያና የአሜሪካ ጀኔራሎች ምክር፣ የሰብአዊ መብት ድርጅቱ ጥሪና ማስጠንቀቂያ፣ የሊቢያ ቅጥረኞች በሩሲያ፣ ኮሎኔል መንግስቱ ሀዘናቸውን መግለጽ፣ የነዳጅ ዋጋ ጭማሪውና የአውሮፕላን ጉዞ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። የአማራ ሕዝብ ለሚመጣው መከራ ራሱን እንዲያዘጋጅ ጥሪ እየቀረበ ነው። ከወልቃይት የአማራ ልዩ ኃይል ፋኖና ሚሊሻ እንዲወጣ በጠቅላይ ሚኒስትር አብይ አህመድ ትዕዛዝ መሰጠቱ ታውቋል። በአማራ ክልል የተለያዩ አካባቢዎች ፈጥኖ ደራሾችና ኬላዎች ላይ የፌዴራል ፖሊስና መከላከያ ብቻ እንዲሰፍር እየተደረገ ነው። አሸባሪውና ወራሪው የህወሓት ኃይል በጉልበት ተቆጣጥሮ በስልጣን ላይ በነበረ ጊዜ በመከላከያ ሰራዊቱ ላይ ጥቃት እስኪፈጽም ድረስ ይዟቸው በርካታ ንጹሐን ሲጨፈጭፍ፣ ጥቃት ከፈጸመም በኋላ አካባቢውን ለቆ ከመውጣቱ በፊት በማይካድራ ከ1000 በላይ ንጹሐን የጨፈጨፈበት የግፍ ታሪክን ወደ ጎን በማድረግ በወልቃይት ጠገዴ፣ ሁመራ የአማራ ልዩ ኃይል ፋኖና ሚሊሻ በአካባቢው ለቆ በመውጣት አካባቢው በመከላከያ ቁጥጥር ስር ብቻ እንዲሆን ጠቅላይ ሚኒስትር አብይ አህመድ ማዘዛቸውና ይህንኑ ተከትሎ በተለያዩ የአማራ አካባቢዎች ተቃውሞ ይነሳል በሚል የክልሉ አድማ ብተና በፌዴራል መከላከያ ሰራዊቱ ኮማንዶዎች፣ ኬላዎች በፌዴራል ፖሊስና የአማራ ልዩ ኃይል ከአካባቢዎቹ እንዲነሱ በማድረግ የባህር ዳር፣ ጎንደርና የተለያዩ ከተሞች ዋና ዋና መግቢያዎች በፌዴራል ፖሊሶችና በመከላከያ ሰራዊቱ እንዲጠበቅ ትዕዛዝ ተሰጥቶ ይኸው ተግባራዊ ማድረጉ በህዝቡ ላይ ተጨማሪ ጥርጣሬ እየፈጠረ እንደሆነ ተገልጿል። ይህ በእንዲህ እንዳለ ከሰሞኑ በጀነራል አበባው ታደሰ የሚመራ ኃይል በፋኖና ተከታይ አላቸው በሚባሉ ወጣቶች ላይ የእስርና የግድያ ኦፕሬሽን ለመስራት በባህር ዳር እየመከረ ነው የሚል መረጃ ተደጋግሞ ይሰማ እንደነበር ከአማራ ህዝባዊ ኃይል ፋኖ አመራሮች አንዱ ጠበቃ አስረስ ማሬ ጠቅሶ፣ በበኩሌ በህወሓት ተገፍተዋል በሚል ምክንያት በአማራ ዘንድ ትልቅ ስምና ክብር ያላቸው ጀኔራል ይህንን ወስነው ስማቸውና ታሪካቸውን ያጠለሻሉ የሚል ግምት ስላልነበረኝ ነገሩ ተራ መስሎ ነበር በማለት፣ ሆኖም የክልሉ አድማ ብተና ሻለቃዎች ከጎንደር ባህር ዳር ተነስተው በካምፖቻቸው መከላከያ መግባቱ፣ በባህር ዳር ዋና በሮች ባሉ ኬላዎች ልዩ ኃይሎች በፌዴራል ፖሊስ አባላት መተካታቸው ነገሩን ለእውነት የተጠጋ አስመስሎታል በማለት በአካባቢው ስላለ ሁኔታ ተጨማሪ መረጃ ይፋ አድርጓል። ይህን ተከትሎ ከጉዳዩ ጋር ተያይዞ የሚሰራጨው መረጃ ህዝቡን እያደናገረ ነው ያለው አመራሩ፣ ነገሩን የምር የተቀበለው የማህበረሰብ ክፍልም በከፍተኛ ቁጣ ውስጥ ነው፣ የሚመለከተው የመንግስት አካል ማብራሪያ የመስጠት ግዴታ አለበት ሲል ጥሪ አቅርቧል። ይህ በእንዲህ እንዳለ ወልቃይት ኢትዮጵያን የማዳን የመጨረሻ ጥሪ በማለት ልሳነ ግፉዓን ዛሬ ባወጣው መግለጫ ከዚህ ቀደም ኢትዮጵያን ለታላቅ ድል ያበቃውና ህብረ ብሔራዊ አንድነታችን ያጠናከረውን በአንድነት ጠላትን ገጥመን በጋራ ድል የተቀዳጀንበትን የኢትዮጵያ ጥምር ኃይል ህብረት ተጠናክሮ እንዲቀጥል የአማራ ልዩ ኃይል ሚሊሻ ፋኖ ከወልቃይትና አካባቢው እንዳይነሳብን በህዝባችን ስም አጥብቀን እንጠይቃለን በማለት አሸባሪውና ወራሪው ትህነግ ህወሓት ለጦርነት እየተዘጋጀ ባለበት ወቅት የአማራ ልዩ ኃይልን ከአካባቢው ለማስወጣት የሚደረገውን ሙከራ እንደማይቀበለው ገልጿል። ትህነግ ወያኔ የመጨረሻውን የሞት ሽረት ጦርነት ለማድረግና ወልቃይትን ይዞ ለመደራደርና ብሎም ሀገር ለመገንጠል የመጨረሻውን ዝግጅቱን ጨርሶ ሁኔታዎችን ምቹነት እየተጠባበቀ ይገኛል ያለው መግለጫ መላው የኢትዮጵያ ህዝብ ከሀገር መከላከያ ሰራዊታችን፣ ከአማራ ልዩ ኃይል፣ ሚሊሻ፣ ፋኖ እንዲሁም ከሁሉም አደረጃጀቶች ጎን በመቆም የጠላትን የመጨረሻ ወረራ ዳግም በአንድነት እንድንመክት በህዝባችን ስም ሀገር የማዳን ጥሪ እናስተላልፋለን ብሏል። ለአማራ ህዝብ ልሳነ ግፉዓን ባቀረበው ጥሪም የቀበርከው ጠላትህ የትግሬ ወራሪ ኃይል ከሞት ተነስቶ ዳግም ሊወርህ፣ ሚስትህና ልጆችህን ከፊትህ ላይ ሊደፍር፣ የአባቶችን ርስት ሊወስድ፣ ሀገርህን ኢትዮጵያን ሊያፈርስ እየገሰገሰ ነው። ስለዚህ ሴት ወንድ ዛሬ ነገ ጨርቄን ማቄን ሳትል ራስህን እንድታዘጋጅና ለኢትዮጵያ ጥምር ኃይል አኩሪ ጀግንነትን አጠናክረህ እንድትቀጥል ልሳነ ግፉዓን ድርጅት አጥብቆ ያሳስባል በማለት በዛሬው መግለጫ ላይ ጠቀስ አድርጓል። አንዳንዶች የጠቅላይ ሚኒስትር አብይ አህመድ አስተዳደር በቅርቡ ከምዕራባውያን ጋር ሲያደርግ የነበረው ውይይትና በጓዳ ከህወሓት ጋር ሲያደርግ የነበረውን ድርድር ተከትሎ ይህ ሊመጣ እንደሚችል አስቀድሞም ሲገመት ነበር የሚል አስተያየት መስጠት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጎረቤት ኬንያና የአሜሪካ ወታደራዊ ባለስልጣናት በቀጠናው የሚታየውን የአሸባሪ ጥቃትን ለመመከት በሚያስችል ሁኔታ ዙሪያ አሜሪካ ውስጥ ውይይት ማድረጋቸው ተሰማ። ዴይሊ ኔሽን ጋዜጣም ዛሬ እንደዘገበው በሶማሊያ ውስጥ እያቆጠቆጠ የመጣው የአሸባሪው አልሸባብ ጥቃትን ለመመከት በሚያስችል ጉዳይ ላይ ለመነጋገር የኬንያው የመከላከያ ኤታማዦር ሹም ጄኔራል ሮበርት ኪቢቺ እና የአሜሪካው ጣምራ ጦር Chief of Staff የሆኑት ጄኔራል ማርክ ሜሊ በአሜሪካው የመከላከያ ሚኒስቴር ህንጻ ፔንታጎን ውስጥ መወያየታቸው ተገልጿል። የሁለቱ አገራት ከፍተኛ ወታደራዊ ባለስልጣናት ጸረ አልሸባብ ተኮር ውይይት ወቅታዊነቱን የገለጸው ዘገባው የአሜሪካና የኬንያ መከላከያ ሚኒስተሮች በጸረ አሸባሪ ዘመቻ ላይ በጋራ ለመስራት የመረጃ ልውውጥ ለማድረግ ቁርጠኝነታቸውን ገልጸዋል ሲል የኬንያ መከላከያ ሚኒስትር ያወጣው መግለጫ አመላክቷል። ኬንያም ምንም እንኳን የአልሸባብ ጥቃትን በመቀልበስ ረገድ ከፍተኛ ሚና መጫወቷን ብትገልጽም አሜሪካም ቀደም ሲል አልሸባብ ዛሬም ድረስ ለቀጠናው ከፍተኛ ስጋት መሆኑን እያስጠነቀቀች ትገኛለች። አሸባሪው አልሸባብ በሶማሊያም ጌዶ ክልል በሚገኘው የኢትዮጵያ የሰላም አስከባሪ ጦር ላይ ሁለት የቦምብ ጥቃቶችን ማካሄዱን ተከትሎ የወታደራዊ ግጭት ተካሂዶ እንደነበረ ቀደም ሲልም በአፍሪካም የህብረት የሰላም አስከባሪ ተልዕኮ በሶማሊያም በተሰማራው ከ10 በላይ የብሩንዲ ወታደሮች ላይ ጥቃት ማድረሱን አናዶሉ የዜና አገልግሎትን ጠቅሰን መዘገባችን ይታወሳል። ከአልሸባብ ጋር ብርቱ ፍልሚያ በማድረግ ላይ የምትገኘው ከሶማሊያ ጋር በድንበርና በባህል የምትዋሰነው ኢትዮጵያም ቀደም ሲል በጸረ ሽብር ዘመቻ ስም ከአሜሪካ አስተዳደር ደጎስ ያለ የገንዘብና ወታደራዊ ድጋፍ ስታገኝ የቆየች ሲሆን ከሰሜን ኢትዮጵያም ጦርነት ጋር በተያያዘም የዋሽንግተን ባለስልጣናት ይህንን እና መሰል ወታደራዊ ግንኙነትን ከኢትዮጵያ ጋር ማቋረጣቸውን መገለጹ አይዘነጋም።
የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬም ድረስ ተይዞ የደረሰበት ያልታወቀው ጋዜጠኛን በተመለከተ መግለጫ ወጣ። መንግስት በጋዜጠኞች ላይ እየፈጸመ ያለውን የሰብአዊ መብቶች ጥሰት በአስቸኳይ አቁም ሲል ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ መንግስት በጋዜጠኞች ላይ እየፈጸመ ያለውን የሰብአዊ መብት ጥሰቶች በአስቸኳይ እንዲያቆም በማለት ከቤቱ ታፍኖ ተወስዶ ዛሬም ድረስ የደረሰበት ያልታወቀውን ጋዜጠኛ ጎበዜ ሲሳይን ጨምሮ በጋዜጠኞች ላይ የደረሰውን ወከባ በተመለከተ በመግለጫው አካቶ መንግስት ከድርጊቱ እንዲቆጠብ ጠይቋል። ጋዜጠኞችን በሚመለከቱ ኢሰመጉ ባሰባሰበው መረጃ መሰረት ጋዜጠኛ ጎበዜ ሲሳይ የካቲት 22 ቀን 2014 ዓ.ም ከቀኑ 11 ሰዓት አካባቢ በፖሊሶች ተይዞ ማንነቱ ከጠየቁት በኋላ የተያዘው በስህተት እንደሆነ ተነግሮት የተለቀቀ ቢሆንም በማግስቱ ሚያዝያ 23 ቀን 2014 ዓ.ም ከረፋዱ 4 ሰዓት ላይ አያት አካባቢ ካለው መኖሪያ ቤቱ መሳሪያ በታጠቁና ሲቪል በለበሱ ማንነታቸው ባልታወቀ ሰዎች ሊወሰድ መቻሉና እስካሁንም ያለበት እንደማይታወቅ፣ በተመሳሳይ ጋዜጠኛ አባይ ዘውዱ ሐምሌ 2013 ዓ.ም በአዲስ አበባ ከተማ አውቶቡስ ተራ አካባቢ በስራ ላይ እንዳለ በ11 ሰዓት አካባቢ በፖሊሶች ተይዞ ከ10 ቀናት በኋላ በዋስ ሊፈታ መቻሉና የታሰረው በስህተት ስለሆነ ለዋስትና ያስያዘው ገንዘብ እንደሚመለስለት የተነገረ ቢሆንም እስካሁን እንዳልተመለሰለት እንዲሁም ከተፈታ በኋላ ዛቻና ማስፈራሪያ እየደረሰበት መሆኑን መግለጹን ጠቅሷል። ኢሰመኮ ይህ ጋዜጠኞችን በመንግስት የጸጥታ አካላት አስገድዶ የመሰወር ተግባር ከዚህ ቀደም የተራራ ኔትወርክ መስራች በሆነው ጋዜጠኛ ታምራት ነገራ ላይ ተፈጽሞ እንደነበር በማስታወስ ይህ ድርጊት እያንሰራራ የነበረው የፕሬስ ነጻነት ላይ ከፍተኛ መሰናክል የሚፈጥር ድርጊት ነው ብለዋል። ኢሰመጉ የዓለም አቀፍ የሰብአዊ መብት ድንጋጌዎችን፣ የአፍሪካ ቻርተር የሰብአዊ መብት ድንጋጌዎችና የኢትዮጵያ ህገ መንግስት የተለያዩ አንቀጾችን በመጥቀስ በጋዜጠኞች ላይ እየተደረገ ያለውን ተጽዕኖ አግባብ አለመሆኑን በዚሁ መግለጫ ጠቅሶ መንግስት የፕሬስና የሚዲያ ነጻነት እንዲሁም የጋዜጠኞችን መብት እንዲያከብር፣ ጋዜጠኛ ጎበዜ ሲሳይ ያለበትን በአስቸኳይ ይፋ በማድረግ ተገቢውን የህግ ስነ ስርዓት እንዲከተልና በሌሎች ጋዜጠኞች ላይ እየደረሱ ያሉ የሰብአዊ መብት ጥሰቶችን በአስቸኳይ እንዲያቆም፣ መንግስት በዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ህጎች ቃል በገባው መሰረት የዜጎች ነጻነት መብት እንዲያከብርና እንዲያስከብር፣ በመንግስት የጸጥታ ኃይሎች የሚፈጸሙ አስገድዶ የመሰወር ድርጊቶች ከጊዜ ወደ ጊዜ እየተስፋፉ እየመጡ በመሆናቸው መንግስት ይህንን ኢሰብአዊ ድርጊት ከመፈጸም እንዲቆጠብና ይህን ድርጊት በሚፈጽሙ አካላት ላይ እርምጃ እንዲወስድ፣ መንግስት ሰዎችን አስገድዶ ከመሰወር ለመጠበቅ የወጣውን ዓለም አቀፍ ስምምነት እንዲያከብር፣ ከህግ አግባብ ውጭ የሚደረጉ እስራቶች በአስቸኳይ እንዲቆሙ፣ የመንግስት የጸጥታ አካላት በህዝብ የተጣለባቸውን ኃላፊነት ወደ ጎን በመተው ስልጣናቸውን አላግባብ ከመጠቀም እንዲቆጠቡ ሲል ኢሰመጉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ከመኖሪያ ቤቱ ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ ባለቤትና የሁለት ልጆቹ እናት ወይዘሮ መሰረት ደሳለ ጋዜጠኛው ከስራ ውጭ የተለየ ዓላማ እንደሌለው በመግለጽ መንግስት የታሰረበትን ይፋ እንዲያደርግና በህይወት መኖሩን እንዲያረጋግጥ ሲሉ ጥያቄ አቅርበዋል። ጋዜጠኛው የት እንደሚገኝ አለመታወቁ ተደብድቦ ሆስፒታል ሕክምና ሲደረግለት ታይቷል በሚል በማህበራዊ ሚዲያ እየተሰራጨ ያለው መረጃን በተመለከተ ስለ ጉዳዩ የተጠየቁት ጠበቃ አዲሱ በበኩላቸው መረጃው በእሳቸውና በጋዜጠኛው ቤተሰቦች ላይ ድንጋጤ መፍጠሩን፣ ጋዜጠኛው በተባለው የካቲት 12 ሆስፒታል ሕክምና እንዳልተደረገለትና እንዳልሄደ ከሆስፒታሉ ማረጋገጣቸውን ለዲደብሊው ጨምረው ገልጸዋል። የመገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛን ከህግ ውጭ ሰውሮ ማቆየት ይቁም በማለት ድርጊቱን ተቃውሞ በትላንትናው ዕለት መግለጫ አውጥተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያና በዩክሬን መካከል በሚካሄደው ጦርነት ላይ የሊቢያ ቅጥረኞች ከሩሲያ ጎን ሆነው እየተዋጉ ነው ስትል አሜሪካ ገለጸች። የሊቢያው ኦብዘርቨር ጋዜጣም ዛሬ እንዳስነበበው በሩሲያና በዩክሬን ጦርነት ላይ በሊቢያና በሶሪያ ጦርነት የጦርነት ልምድ ያካበቱ ቅጥረኛ ተዋጊዎች ዋግነር በተባለው የሩሲያ ተኮር ቡድን እየተመለመሉ ወደ ዩክሬን በመጓዝ ከሩሲያ ጎን የዩክሬንን እየተፋለሙ ናቸው ሲሉ አንድ ከፍተኛ የአሜሪካ የመከላከያ ሚኒስትር ሹም ዝርዝር መረጃ ሳይሰጡ አስታውቋል ብሏል። ሌላኛው የእንግሊዝ ምንጭ በበኩሉ በሊቢያ ውስጥም የተሰማራው ዋግነር የተባለው ቅጥረኛ ቡድን 1000 የሚጠጉ ታጣቂ ኃይሎችን ከሊቢያ በማስወጣት የሩሲያና የዩክሬን ፍልሚያን እንዲቀላቀሉ አድርጓቸዋል ብሏል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ በቅርቡ በሰጡት አስተያየት ዋግነር በሊቢያ ውስጥ የሚካሄደው እንቅስቃሴ የሲቪል ተቋማትን ከጥቃት ለመመከት እንጂ በተዋጊነት ሚና ላይ አይደለም ሲሉ አስተባብለዋል። ሩሲያና ዩክሬን ለደም አፋሳሹ ጦርነታቸው ከኢትዮጵያና መሰል አገራት ወዶ ዘማቾችን እየመለመሉ ነው የሚለውን ሰሞነኛ ዜናን በአዲስ አበባ የሚገኘው የሩሲያ ኤምባሲ በጽኑ ማስተባበሉ አይዘነጋም።
የቀድሞ መንግስት ምክትል ፕሬዚዳንት ሌተናል ኮሎኔል ፍስሐ ደስታ ሞት የተሰማቸውን ሐዘን ኮሎኔል መንግስቱ ኃይለማርያም መግለጻቸው ተጠቀሰ። በኮሎኔል መንግስቱ ኃይለማርያም አስተዳደር ምክትል ፕሬዚዳንት በመሆን ለረጅም ጊዜ ያገለገሉት ሌተናል ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት የተለዩ ሲሆን በነገው ዕለት ስርዓተ ቀብራቸው እንደሚፈጸም ታውቋል። አብዮቱና ትዝታ የሚል መጽሐፍ ከእስር ቤት ከወጡ በኋላ አሳትመው ለንባብ ያበቁት ሌተናል ኮሎኔል ፍስሐ ደስታ ሞት ኮሎኔል መንግስቱ ኃይለማርያም ሀዘናቸውን መግለጻቸው ተጠቅሷል። የኮሎኔል መንግስቱ ኃይለማርያም ትዝታዎችን ለመጀመሪያ ጊዜ በመጽሐፍ ያወጣችው አንጋፋዋ ጋዜጠኛ ገነት አየለ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም የሀዘን መግለጫ አስተላልፈዋል በማለት በሌተናል ኮሎኔል ፍስሐ ደስታ የተሰማቸውን ሀዘን መግለጻቸውን ጠቅሳለች። ዛሬ ሌተናል ኮሎኔል ፍስሐ ደስታ በአዲስ አበባ ሕይወታቸው ያለፈ ሲሆን በነገው ዕለት ሚያዝያ 30 ቀን 2014 ዓ.ም በቅድስት ሥላሴ ቤተክርስቲያን ስርዓተ ቀብራቸው እንደሚፈጸም የጠቀሰችው ጋዜጠኛዋ የቀድሞ የትግል አጋራቸው ኮሎኔል መንግስቱ ኃይለማርያም የሀዘን መግለጫ በእሷ በኩል ማስተላለፋቸውን በማህበራዊ ገጿ ገልጻለች። የቀድሞ የትግል አጋሬ፣ የስራ ባልደረባዬና ወዳጄ የነበረው የሌተናል ኮሎኔል ፍስሐ ደስታ ህልፈት የተሰማኝን ጥልቅ ሐዘን እገልጻለሁ። ጓድ ሌተናል ኮሎኔል ፍስሐ ደስታ ከአብዮቱ ዘመን ዋዜማ ጀምሮ እስከ ኢሰፓኮ ኢሰፓ ምስረታና ኢህዲሪ መንግስት መቋቋም ድረስ ሀገራችንና ፓርቲያችን የሰጠውን ኃላፊነት በሙሉ ትጋትና ቁርጠኝነት የተወጣ ጓድ ነው ሲሉ ኮሎኔል መንግስቱ ኃይለማርያም በላኩት የሀዘን መግለጫ ጠቅሰዋል። የሌተናል ኮሎኔል ፍስሐ ደስታ ያቀርባቸው ሀሳቦች መንግስትና ፓርቲያችን በእጅጉ ተጠቃሚ ነበሩ። ጓድ ፍስሐ ሀገሩና ህዝቡን ከልብ የሚወድ፣ ከሌብነት የጸዳ፣ ከብሔርና ጎሳ አስተሳሰብ ፍጹም ነጻ የሆነ ታማኝ የህዝብ አገልጋይ ነበር። ለቤተሰቡ፣ ለቀድሞ ባልደረቦቹና ለወዳጅ ዘመዶቹ ልባዊ መጽናናትን እየተመኘው ለጓድ ኮሎኔል ፍስሐ ደስታ ሰላማዊ እረፍትን እመኛለሁ በማለት ኮሎኔል መንግስቱ ኃይለማርያም የቀድሞ የኢፌዴሪ ፕሬዝዳንት፣ ዚምባብዌ ሀራሬ በማለት መልእክታቸውን አስተላልፈዋል። የሌተናል ኮሎኔል ፍስሐ ደስታ በቀይ ሽብር ሳቢያ ከስልጣን ከተወገዱ በኋላ ለረጅም ዓመታት በእስር ቆይተው ከእስር ከተፈቱ በኋላ 538 ገጽ ያለው አብዮቱና ትዝታ የሚል መጽሐፍ ያሳተሙ ሲሆን በዚህ መጽሐፋቸውም የአሜሪካን አስተዳደር የብሔራዊ ጸጥታ ምክር ቤት ዳይሬክተር የነበረው ሚስተር ፍሬዝር ጋር ቀደም ሲል በተፈጠረው ግንኙነት የሰላም ድርድሩ እንዲሳካ ፕሬዚዳንት መንግስቱ ከስልጣን ወርደው በዘመነ መንግስታቸው ለተፈጸሙ ማናቸውም ወንጀል በኃላፊነት የማይጠየቁና በሚፈልጉት ሀገር በጥገኝነት እንዲኖሩ ማመቻቸት የያዘ፣ የእስራኤል መንግስት በማናቸውም ጊዜ ለመንግስቱ ጥገኝነት ለመስጠት ፈቃደኛ መሆኑን የእስራኤል ዜና አገልግሎት አስታወቀ። ከቀረበላቸው ልዩ ልዩ አማራጮች ኮሎኔል መንግስቱ በነጻነት ትግላቸው ወቅት ከጎናቸው በመቆም ባደረጉት ከፍተኛ አስተዋጽኦ ከዚምባብዌ ህዝብና መሪው ሮበርት ሙጋቤ ጋር በነበራቸው ወዳጅነት ለስደት መኖሪያቸው ሀራሬ ዚምባብዌን መረጡ ሲሉ በመጽሐፋቸው አካተዋል። አብዮቱና ትዝታ የሚለው የሌተናል ኮሎኔል ፍስሐ ደስታ መጽሐፍ በአምስት ክፍሎችና በ15 ምዕራፎች የተከፋፈለ፣ በእነዚህ ክፍሎች ከ1966 በፊትና በኋላ የፖለቲካ እንቅስቃሴና የደርግ አመሰራረት፣ የብሔራዊ ዴሞክራሲ አብዮት ፕሮግራምና የህዝብ ድርጅት ጉዳይ ጊዜያዊ ጽህፈት ቤት ስለመቋቋሙ፣ የሶማሊያ ወረራና የአሜሪካ ሴራ፣ የድርጅቶች ሽኩቻና የኢሰፓኮ መቋቋም፣ የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓና የኢትዮጵያ ዴሞክራሲያዊ ሪፐብሊክ መቋቋምና የደርግ ውድቀት ዋዜማ፣ መፈንቅለ መንግስትና የመጨረሻው አራት የሚሉ ሰፋፊ ርዕሰ ጉዳዮች በመጽሐፉ መካተታቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በኢትዮጵያ በጎንደር ውስጥ የተከሰተው ግጭትን ተከትሎ ወደ አንዳንድ የአገሪቱ አካባቢዎች የተስተዋለው ግጭት እንዳሳዘናቸው የገለጹትም የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ሚሼል ባችሌትም ተጨማሪ ግጭት እንዳይከሰትም ጥንቃቄ ሊታከል ይገባል አሉ። በተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር የሆኑት ባችሌትም በወቅታዊ የኢትዮጵያ ሁኔታ ባወጡት መግለጫ በሰሜን ኢትዮጵያ በአማራ ክልል ጎንደር ከተማ ውስጥ በአንድ የእስልምና እምነት ተከታይ አባት የቀብር ስነ ስርዓት ጋር በተያያዘ የተፈጠረው ግጭት የሁለቱንም ቤተ እምነት ተከታዮች ዋጋ እንዳስከፈለ በእጅጉ እንዳስደነገጣቸው ጠቅሰዋል። ከግጭቱም ጀርባ የተሳተፉ ሁሉም ተጠርጣሪዎች ለሕግ መቅረብ አለባቸው ያሉት የሰብአዊ መብት ኮሚሽነሯ ባችሌት ፖሊስ በአጠቃላይ ከሰሜን ኢትዮጵያ እስከ ደቡብ ኢትዮጵያ ተዛምቶ ከነበረው ግጭት ጋር በተያያዘ በአራት ከተሞች ውስጥ በትንሹ ወደ 578 የሚጠጉ ተጠርጣሪዎችን በቁጥጥር ስር ማድረጉን ይፋ ቢያደርግም ጉዳዩ በገለልተኛና በነጻ ወገን ሊጣራም ሊመረመር ይገባል፣ በጥቃቱ ላይ የተሳተፉ ወገኖችም ጥፋተኛ ሆነው ከተገኙ ተገቢውን ቅጣት ሊያገኙ ይገባል ሲሉ አስተያየታቸውን ሰጥተዋል። ወደፊትም ተመሳሳይ ግጭቶች እንዳይከሰቱም ከተፈለገ የችግሩ መንስኤም ከስሩ እንዲጣራና ይፋ እንዲሆን፣ የጉዳቱም ሰለባ የሆኑ እና ቤተሰቦቻቸውም ያካተተ እርቀ ሰላም ሊወርድ ይገባል ሲሉ ምክረ ሀሳባቸውን ሰንዝረዋል።
ምርጫ ቦርድ በሰጠው ፍቃድ ባልደራስ አገራዊ ፓርቲ ለመሆን ፊርማ ማሰባሰብ እንዳልቻለ እየተገለጸ ነው። ፊርማ ለማሰባሰብ የተንቀሳቀሱ የቀድሞ ዳኛና የፓርቲው አባል በፖሊስ ቁጥጥር ስር ውለዋል። ፓርቲው ራሴን እያጠናከርኩ ነው ብለዋል። በወይዘሪት ብርቱካን ሚደቅሳ የሚመራው የኢትዮጵያ ብሔራዊ ምርጫ ቦርድ ለሁሉም ክልሎችና የከተማ አስተዳደሮች ባልደራስ ለእውነተኛ ዲሞክራሲ ፓርቲ አገራዊ ፓርቲ ለመሆን የሚያደርገውን እንቅስቃሴ መሰረት አድርገው በተለያዩ የአገሪቱ አካባቢዎች ተዘዋውሮ የፓርቲውን ደጋፊዎች ፊርማ ለማሰባሰብ እንዲችል ትዕዛዝ የሰጠ ቢሆንም ይህ ትዕዛዝ ዛሬም እንዳልተከበረና ይህንኑ ፊርማ የማሰባሰብ እንቅስቃሴ ለማድረግ የሞከሩ የፓርቲው አባልና የቀድሞ ዳኛ የነበሩት አቶ ስንታየሁ ለማ ዛሬ ቅዳሜ ሚያዝያ 29 ቀን 2014 ዓ.ም በጋሞ ጎፋ ዞን ምዕራብ አባያ በፖሊስ ጣቢያ መታሰራቸው ታውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይፋ እንዳደረገው ሀገራዊ ድርጅት ለመሆን የሚያደርገውን የድጋፍ ፊርማ የማሰባሰብ ንቅናቄ በደቡብ ኢትዮጵያ የቀጠለ ሲሆን በአካባቢው የድጋፍ ፊርማውን በማሰባሰብ ላይ የነበሩት የፓርቲው አባልና የቀድሞ ዳኛ አቶ ስንታየሁ ለማ ወደ ቦታው ያቀኑት የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲው የጻፈውን የድጋፍ ደብዳቤ በመያዝ ደብዳቤውን ቢያሳዩቸውም ፖሊሶች ከሕግ ውጭ እንዳሰሯቸው ገልጿል። አቶ ስንታየሁ ለማ በአዲስ አበባ የካራማራ በዓል ድልን ምክንያት በማድረግ በዓሉን እንዳያከብሩ ተከልክለውና በአባ ሳሙኤል ወህኒ ቤት ከ40 ቀን በላይ ከታሰሩት የባልደራስ አባላትና የአዲስ አበባ ወጣቶች አንዱ ሲሆኑ በፍርድ ቤት ዋስትና መሰረት ከእስር ከተፈቱት መካከል እንደሚገኙበት ታውቋል። የስርዓቱ አቀንቃኞች በተቃዋሚዎች ላይ እርምጃ እንዲወሰድ ሰሞኑን ከጠየቁ በኋላ የባልደራስ አባላት እየታሰሩ ሲሆን ከነዚህ መካከል አቶ ቢንያም ታደሰ በስልጤ የሚደረገውን በክርስቲያኖች ላይ ያነጣጠረ ጥቃት እንዲቆም በይፋ መጠየቁን ተከትሎ ወይዘሮ ሰናይት ታደገና ሱራፌል ታደገ የድልን በዓል ለማክበር የአበባ ጉንጉን ለማስቀመጥ ሲንቀሳቀሱ በፖሊስ ታፍነው የታሰሩ ሲሆን ጋዜጠኛ ሲሳይ ጎበዜን ጨምሮ በአዲስ አበባ ዙሪያ የሚኖሩ በርካታ የአማራ ብሔር ተወላጆችም እየታሰሩ ነው ሲል ባልደራስ በዚሁ መረጃ ይፋ አድርገዋል። በእንዲህ እንዳለ ፓርቲው የኦህዴድ የእስር ዘመቻ ቀዳሚ ሰለባ ብሆንም በአዲስ አበባ የአደረጃጀት እንቅስቃሴን ቀጥያለሁ ሲል ዛሬ ይፋ አድርጓል። የፓርቲው የአደረጃጀት ክፍል በሁሉም ክፍለ ከተሞች በአዲስ መልክ አባላትን የማደራጀቱን ስራ መቀጠሉን እስካለፈው ምርጫ 2013 ድረስ ተደራሽ ባልሆኑባቸው ሰፈሮች ለመድረስም እየተንቀሳቀሰ መሆኑን ጠቅሷል። በክፍለ ከተሞች የአመራር ሽግሽግ የተደረገ መሆኑን የጠቀሰው ባልደራስ የአመራር ሽግሽግ ባልተደረገባቸው ቀሪ ክፍለ ከተሞችም ሰሞኑን የአመራር ሽግሽግ እንደሚደረግ ገልጿል። የአዲስ አበባ ነዋሪዎች ወደ ባልደራስ በመምጣት የድርጅቱ አባል እንዲሆኑና የከተማውን ሕልውና እንዲያስጠብቁም የፓርቲው አደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮል ጥሪ ማቅረባቸውን ፓርቲው በማህበራዊ ገጹ ገልጿል። ፓርቲው ወደ አገር አቀፍ ፓርቲነት በማደግ ከአዲስ አበባ በተጨማሪ በተለያዩ የኢትዮጵያ ከተሞች አደረጃጀቱን ለማስፋት እየተንቀሳቀሰና ፊርማ ለመሰብሰብ በተንቀሳቀሰባቸው ቦታዎች ጥሩ የህዝብ ድጋፍ እያገኘ መሆኑንም ጠቅሷል።
በኢትዮጵያ ውስጥ የነዳጅ ሽያጭ ዋጋም ከነገ ጀምሮ ጭማሪ እንደሚታከልበት መንግስት አስታወቀ። ውሳኔውም እንኳን ዘንቦብሽ አሰኝቷል። የነዳጅ ዋጋም ከነገ ጀምሮ የሚጨምር መሆኑን የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት ዛሬ ባወጣው የነዳጅ ፍጆታ ማስተካከያ መግለጫ የገለጸ ሲሆን ለአዲሱ የነዳጅ ዋጋ ማስተካከያ በምክንያትነት ካቀረበው ባለፈው የፈረንጆቹ ታህሳስ ወይም December ወር ላይ በሜትሪክ ቶን 870 የአሜሪካን ዶላር ይሸጥ የነበረው ነዳጅ በሚያዝያ ወር ወይም በአፕሪል ወር ውስጥ 1028 ዶላር ማሻቀቡ፣ ሌላኛው የነዳጅ ምርት የሆነው ናፍጣም እንደዚሁ ከ730 የአሜሪካን ዶላር ወደ 1138 የአሜሪካን ዶላር ከፍ ማለቱ፣ በአገር ውስጥ ተጠቃሚዎች ላይ ላለፉት 4 ወራት ምንም አይነት ጭማሪ አላደረግኩም ያለው የሚኒስቴር መስሪያ ቤቱ 85% የዋጋ ጫናውን መንግስት ይቋቋማል፣ ይሸፍናል፣ ቀሪውን 15% ተጠቃሚዎች ትከሻ ላይ ይወድቃል ብሏል። በአዲሱ የነዳጅ መሸጫ ዋጋ ስሌት በአዲስ አበባ በቤንዚን ከነገ ጀምሮ በሌትር 36 ብር ከ87 ሳንቲም፣ ነጭ ናፍጣም በሌትር 33 ብር ከ43 ሳንቲም፣ ኬሮሲን በሌትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣም በሌትር 52 ብር ከ42 ሳንቲም፣ ከባድ ጥቁር ናፍጣም በሌትር 51 ብር ከ78 ሳንቲም፣ የአውሮፕላን ነዳጅ በሌትር 78 ብር ከ80 ሳንቲም እንደሚሸጥ የገለጸው የሚኒስቴር መስሪያ ቤቱ አጋጣሚውን ተጠቅመው ያልተገባ የዋጋ ጭማሪና የአቅርቦት እጥረት በሚፈጥሩ ወገኖች ላይ ተገቢውን እርምጃ ይወሰዳል ሲል አስጠንቅቋል። ከቅርብ ጊዜያት ወዲህ በኢትዮጵያ ውስጥ የኑሮ ውድነቱ፣ የዋጋ ንረቱ፣ የብር የመግዛት አቅሙ ማሽቆልቆል ከምስራቅ አፍሪካ አገራት መካከል ኢትዮጵያን በከፍተኛ ደረጃ ላይ መሆኗን በትላንትናው ዕለት የኢትዮጵያ ማዕከላዊ ስታቲስቲክስ ባለስልጣን ዋቢ ያደረገው የቻይና የዜና አገልግሎት ሽንኋን ጠቅሰን መዘገባችን ይታወሳል። የነዳጅ ዋጋ ጭማሪ በትንሹ በ6 ብር ከፍ ማለቱ በአብዛኛው የኢትዮጵያ ሕዝብ ላይ በተለይ በሸማቹ ማህበረሰብ ላይ ከፍተኛ የኢኮኖሚ ችግር ሊያስከትል እንደሚችልም ተሰግቷል። ከኢትዮጵያ ወደ ጎረቤት አገራት በህገወጥ መንገድ የሚወጣ ነዳጅ ከተገኘ ህዝቡ የጸጥታ ኃይሉ ይውረሱ የሚል ጥሪ ጠቅላይ ሚኒስትር አብይ አህመድ በቅርቡ ማሰማታቸው ይታወሳል።
በሃይማኖት ስም በህዝብ ውስጥ ቅራኔ ለመፍጠርና ግጭት ለማስፋፋት ሙከራ የተደረገ ባለበት በዚህ ወቅት ውስጥ በአማራ ክልል ምስራቅ ጎጃም ዞን በቢቸና ከተማ ለሚመረቅ ቤተ ክርስቲያን የእስልምና እምነት ተከታዮች አዋጥተው በሬ ገዝተው አበረከቱ። በቅርቡ በሃይማኖት ሳቢያ በህዝብ ውስጥ ግጭት ለመፍጠርና በጎንደር የተፈጸመውን ጥቃት ተከትሎ ሁኔታው በአግባቡ ተጣርቶ እንዲቀርብ የሚደረገውን ጥያቄ መንግስት እያድበሰበሰ ባለበት በዚህ ወቅት በአማራ ክልል ምስራቅ ጎጃም ዞን በቢቸና ከተማ ቀበሌ 02 የሚገኘውን የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ምረቃ ስነ ስርዓት በነገው ዕለት ሚያዝያ 30 ቀን 2014 ዓ.ም የሚካሄድ ሲሆን ለዚሁ ምረቃ ስነ ስርዓት የከተማው ሙስሊም ማህበረሰብ 10 ሰንጋ በሬ ገዝተው በስጦታ ማበርከታቸውን የቢቸና ከተማ ኮሚኒኬሽን አስታውቋል። ሰሞኑን ከቀብር ቦታ ጋር በተገናኘ ይህንን ሽፋን በማድረግ በተነሳ ግጭት በጎንደር እስልምና እምነት ተከታዮች ቤት ንብረትና ሕይወት ላይ ያነጣጠረ ጥቃትና ይህንኑ ጥቃት ለማስፋፋት የተወሰዱ እርምጃዎችና በጉዳቱ 10 የእስልምና እምነት ተከታዮች፣ 4 የክርስትና እምነት ተከታዮች ዜጎች መሞታቸው የጥቃቱ መነሻና መድረሻ በአግባቡ ዛሬም በመንግስት ተጣርቶ እንዲገለጽ የሚቀርቡ ጥያቄዎች ወደ ጎን በማድረግ ግጭቱን ወደ ሌሎቹ አገሪቱ አካባቢዎች ለማስፋፋት በተደረገው ሙከራ በስልጤ ዞን ወራቤ ዩኒቨርሲቲ ተማሪ የሆኑ 2 የአማራ ብሔር ተወላጅና የኦርቶዶክስ እምነት ተከታዮች ሲገደሉ በዞኑ 4 የኦርቶዶክስ እምነት ተከታዮች ቤተክርስቲያንና 3 የወንጌላውያን እምነት ተከታይ ቤተክርስቲያን እንዲቃጠል የተደረገ ሲሆን በክርስትና እምነት ተከታዮች ላይ በተወሰደ ጥቃትም ከ40 በላይ የዩኒቨርሲቲው ተማሪዎች፣ በከተማ ውስጥ የሚኖሩ የክርስትና እምነት ተከታዮች ንብረትና የአካል ጉዳት እንዲደርስባቸው ተደርጓል። መንግስት ህዝቡን በሃይማኖት ሳቢያ ለማጋጨት የሚደረጉ ጥረቶችን ቆሞ በማየትና ግጭቶች እንዲስፋፉ የበኩሉን አስተዋጽኦ እያደረገ ነው የሚል ወቀሳ የቀረበበት ሲሆን በአዲስ አበባ የኢድ አልፈጥር ምክንያት በማድረግ አንድ የፌዴራል ፖሊስ ባርቆብኝ ነው ባለውና አስለቃሽ ጭስ ሳቢያ የተነሳው ሁከትን ተከትሎ ፖሊስ ከ79 በላይ ተጠርጣሪዎችን በቁጥጥር ስር አውያለሁ ቢልም በዋናነት ግጭቱን በሃይማኖት ስም በአገሪቱ ለማስፋፋት እንቅስቃሴ የሚያደርጉ ጥቂት የስልጤ ጽንፈኞችና የኦሮሞ ኦህዴድ ብልጽግና የእስልምና ሊግ የሚባሉ ጥቂት አክራሪዎች የሚያደርጉት ማስተባበርን ዛሬም ድረስ መንግስት ችላ አላለም የሚል ወቀሳ እየቀረበበት ይገኛል። በቢቸና የእስልምና እምነት ተከታዮች ለቤተ ክርስቲያን ምርቃት ሰንጋ ማቅረባቸው በአካባቢው ከዚህ ቀደም መስጊድ ሲሰራ ክርስቲያኑ፣ ቤተ ክርስቲያን ሲሰራ ሙስሊሙ በጋራ ተባብሮ የሚያደርገው አስተዋጽኦ አካል መሆኑ ተጠቅሷል። ሰሞኑን ተነስቶ የነበረው ሃይማኖት ተኮር ግጭት እንዳይስፋፋና ኢትዮጵያውያን አንዱ አንዱን አክብሮ የተፈጠሩ ግጭቶችን በሰከነ መንገድ በመመርመር የህዝቡን የጋራ ሰላምና ደህንነት ማስጠበቅ እንደሚገባ ተደጋጋሚ ጥሪ ሲቀርብ እንደነበር ይታወሳል። ይህ በእንዲህ እንዳለ ሰሞኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ኡመር እድሪስ ለሸገር ኤፍኤም በሰጡት ቃለ መጠይቅ ላይ በቢቸና ከዚህ ቀደም የነበረውን ሁኔታ አስመልክተው በዛው ቃለ መጠይቃቸው ላይ አንድ ምሳሌ ልንገራችሁ። ጎጃም ጠንካራ ኦርቶዶክስ አማኝ ካለባቸው አካባቢዎች አንዱ ነው። መስጂድ ልናስመርቅ ሄደን ነበር። እገሌ ክርስቲያን 20 ሺህ ብር ሰጥቷል። እገሌ ክርስቲያን 5,000 ብር፣ እገሌ 6,000 እያሉ ክርስቲያን ለመስጂድ ማሰሪያ ያወጡትን አነበቡልን። ይህ የሚገርም አይደለም፣ ወሎም ይደረጋል። መጨረሻ ላይ ግን የማርያም ቤተክርስቲያን 15,000 ብር ሲሉ ደነገጥ፣ ገርሞኛል፣ ተደንቅ ያለው አየሽ የሚያባሉ ፖለቲከኞች ናቸው በማለት አስተያየት መስጠታቸውን ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። መከላከያ በቤንሻንጉል የሚገኙ የጉሙዝ ታጣቂዎች በሰላም ለመኖር ወስነው እጃቸውን መስጠታቸውን ገለጸ። በልማት ስራ ይሰማራሉ ብሏል። መከላከያ በቤንሻንጉል ጉሙዝ አካባቢ ሲንቀሳቀሱ የነበሩ ከ1,000 በላይ ታጣቂዎች በልማት ስራ ሊሰማሩ ነው፣ ከነትጥቃቸው እጃቸውን ሰጥተዋል በማለት ይፋ ያደረገ ሲሆን፣ ሰላምን አማራጭ አድርገው ወደ ህብረተሰቡ ለሚቀላቀሉ ታጣቂዎች በመተከል ግልገል በለስ የተሃድሶ ስልጠና እንዲወስዱ መደረጉንም ጠቅሷል። በተሃድሶ ስልጠና ማጠቃለያ ላይ የተገኙት የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ታጣቂዎቹ የሰላምን አማራጭ ተቀብለው መምጣታቸው ታሪካዊ ውሳኔ ነው ያሉ ሲሆን፣ ከዳንጉርና ማንዱራ ወረዳዎች የተውጣጡትና ለዓመታት በጫካ የነበሩት ከ1,000 በላይ ታጣቂዎች ከነትጥቃቸው የሰላም ጥሪውን ተቀብለው መመለሳቸውን ለሰላም ምን ያህል ቁርጠኛ መሆናቸውን በተግባር ያሳያል ብለዋል። ክልሉ ታጣቂዎቹን በተለያየ የስራ መስክ ላይ እንዲሰማሩ ዝግጅት ማድረጉን ምክትል መስተዳድሩ የገለጹ ሲሆን፣ የመተከል ዞን የተቀናጀ ኮማንድ ፖስት አስተባባሪ ሌተናል ጀነራል ደስታ አቢቼ በበኩላቸው ታጣቂዎቹ በሰላም አብረው ለመኖር በተደረገው ጥሪ መሰረት በገዛ ፈቃዳቸው ትጥቅ ፈተው የልማት አምባሳደር ለመሆን መምጣታቸው በኮማንድ ፖስቱ ስም ምስጋና ማቅረባቸውም ተጠቅሷል። ጀነራሉ አያይዘውም የታጣቂ ቡድኑ አመራሮች ለሰላም ያሳዩትን ቁርጠኝነት አድንቀው ከእንግዲህ ጥይት የሚተፋ ሳይሆን ለልማት የሚውል መሳሪያን መሸከም አለባችሁ ሲሉ መልእክት ማስተላለፋቸውን፣ በሁለት ዙር የተሰጠውን ስልጠና ያጠናቀቁ ታጣቂዎች በህገ መንግስት፣ በወንጀል መከላከል፣ ስለ ወንጀል አስከፊነትና የስራ ዕድል ፈጠራን አስመልክቶ በተለያዩ የዞኑ አመራሮች ስልጠና መውሰዳቸውን የመከላከያ ሰራዊት ይፋ ያደረገው ይኸው መረጃ ይገልጻል። የታጣቂ ቡድኑ አመራሮች 155 ክላሽንኮቭ፣ 97 የተለያዩ ኋላቀር መሳሪያዎች፣ 82 የተለያዩ የእጅ ቦምቦች፣ 2 ብሬን፣ ከ2000 በላይ ቀስት፣ ከ3000 በላይ የተለያየ መጠን ያላቸው ስለታማ ነገሮችን እንዲሁም ከ1000 በላይ የክላሽንኮቭ እና የኋላ ቀር መሳሪያ ጥይቶች ማስረከባቸውን ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም በሌተናል ጀነራል አስራት ዲኔሮ የሚመራው የመተከል ኮማንድ ፖስት በተደጋጋሚ ታጣቂዎች በሰላም ለመኖር እጃቸውን ሰጥተዋል በማለት የ4ና የ5 ቀን ተሃድሶ ስልጠና ሰጥቶ መልሶ አካባቢውን በመጠበቅ ስም ያስታጠቃቸውን መሳሪያዎች እየያዙ ተመልሰው ወደ ጫካ መግባታቸውና ተደጋጋሚ ጭፍጨፋ ሲያደርጉ እንደነበር፣ ሌተናል ጀነራሉ ከአካባቢው እንዲወጡ ህዝቡ በአደባባይ እስከ መሰለፍና ጥያቄ እስኪያቀርብ የደረሰ ሲሆን፣ ይህንኑ ተከትሎ በምትካቸው የተተኩት ጀነራል ሐሰን ኢብራሂም አንጻራዊ ሰላምና መረጋጋት በማምጣት በአካባቢው ህዝብ ከፍተኛ ተቀባይነት ያገኙ ቢሆንም፣ ጠቅላይ ሚኒስትር አብይ አህመድ እንደ ጀነራል ባጫ ደበሌ ሁሉ አምባሳደር አድርገው ከሾሟቸው በኋላ በአካባቢው ሌተናል ጀነራል ደስታ አቢቼ በአሁኑ ወቅት በኃላፊነት እያገለገሉ ሲሆን፣ የተሃድሶ ስልጠናው ላይ አሁንም ጥርጣሬ እንዳለ በቅርቡ የተደረጉ ጥቃቶችና ስጋቶችን መሰረት አድርጎ አስተያየቶች ሲሰጡ እንደነበር ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ተቋም አዲስ ዳይሬክተር ማግኘቱ ተሰማ። አፍሪካ ኒውስ እንደዘገበው የኢትዮጵያ መንግስት በቀጣዩ 10 ዓመታት በጠፈርና ስፔስ ሳይንስ ቴክኖሎጂ የተሻለ እድገት ለማሳየት በመወጠን የሚያደርገው ጥረቱን ለማሳካት በማለት የተቋቋመው የኢትዮጵያ የስፔስ ሳይንስ ጂኦስፓሻል ኢንስቲትዩት አቶ አብዲሳ ይልማን አዲሱ የተቋሙ ዳይሬክተር አድርጎ ሹሟቸዋል ብሏል። እንደ ፈረንጆቹ አቆጣጠር ከ1950 ጀምሮ የተቋቋመው ነገር ግን በተለያዩ ጊዜያት አዳዲስ ስያሜዎችንና ማሻሻያዎችን ሲሰጠው የቆየው ተቋሙ ባለፈው ዓመት በሕዝብ ተወካዮች ምክር ቤትም ዳግም እንዲጠናከር በወጣው ሕግ መሰረት በአሁኑ ወቅት በስሩ ወደ 400 የሚጠጉ ሰራተኞችን ያካተተ ሲሆን፣ በኢትዮጵያ የግዛት ክልል ውስጥ የአየር የምድር መረጃዎችን በማሰባሰብ ለመሰረተ ልማት፣ ለመስኖ፣ ለከተማ ምስረታ፣ ለብሔራዊና ክልላዊ እቅዶች ላይ ወቅታዊና አንጻራዊ መረጃዎችን ያሰባስባል ተብሏል።
በኢትዮጵያ በህገ ወጥ መንገድ የገቡ መድኃኒቶችን ህዝቡ እንዳይጠቀም ሲል የምግብና መድኃኒት ባለስልጣን ጥሪ አቀረበ። በህገ ወጥ መንገድ ወደ ኢትዮጵያ አገር ውስጥ የገቡ የቲታን ጄል፣ ማራ ሞጃ፣ ሪሊፍ የተሰኙ መድኃኒቶች ህብረተሰቡ እንዳይጠቀም የኢትዮጵያ ምግብ መድኃኒት ባለስልጣን ለመገናኛ ብዙሃን አስታውቋል። ህብረተሰቡ መድኃኒቶቹን ሲያገኛቸው ለባለስልጣኑ ለጸጥታ አካላት ጥቆማ እንዲያቀርብ ጥሪ ያቀረበ ሲሆን፣ በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ በመንገደኞች ሻንጣ እንዲሁም በሌሎች የመግቢያና መውጫ ኬላዎች አማካኝነት የተለያዩ መድኃኒቶች በህገወጥ መንገድ ወደ አገር ውስጥ ሊገቡ ሲሉ ከባለድርሻ አካላት ጋር በመተባበር በቁጥጥር ስር መዋሉን የኢትዮጵያ ምግብና መድኃኒት ባለስልጣን ባወጣው በዚሁ መግለጫ ጠቅሷል። በአሁኑ ወቅት ከተለያዩ የመረጃ ምንጮች በተገኘው መረጃ መሰረት ቲታን ጄል፣ ማራሞጃና ሪሊፍ የተሰኙ መድኃኒቶች በባለስልጣኑ ያልተመዘገቡ ናቸው ያለው ይኸው መግለጫ፣ መድኃኒቶቹ በሐኪም ብቻ በመታዘዝ ጥቅም ላይ መዋል ያለበት ቢሆንም በድብቅና በህገወጥ መንገድ ገበያ ላይ እየተሸጡ ይገኛል ብሏል። ህብረተሰቡ መድኃኒቶቹ በህገወጥ መንገድ ወደ ሀገር ውስጥ የገቡ፣ ጥራታቸውና ደህንነታቸው ፈዋሽነታቸው ያልተረጋገጠ እንዲሁም በጤና ላይ ከቀላል እስከ ከፍተኛ ጉዳት እንደሚያደርሱ በመገንዘብ መድኃኒቶቹን እንዳይጠቀምባቸው ባለስልጣኑ አሳስቧል። ማንኛውም ግለሰብ ተጠቃሾቹን መድኃኒቶች በህጋዊ ተቋማትም ሆነ በህገወጥ መንገድ ሲያገኛቸው ለባለስልጣን መስሪያ ቤቱ በነጻ የስልክ መስመር 8482 እያለ በአገር ቤት የሚገኘው እንዲደውል፣ በአቅራቢያው ለሚገኙ የክልል ተቆጣጣሪዎች ወይም ለጸጥታ አካላት በመጠቆም አስፈላጊውን ትብብር እንዲያደርግ ሲል ጥሪ አቅርቧል። የኢትዮጵያና ምግብ መድኃኒት ባለስልጣን ከዚህ ቀደም በተለያዩ ጊዜያት የመጠቀሚያ ጊዜ ያለፈባቸው መድኃኒቶችና በህገ ወጥ የገቡ መድኃኒቶችን፣ ጊዜያቸው ያለፈባቸው የተለያዩ ከውጭ ሀገር የሚገቡ ምግቦችን በተመለከተ ተመሳሳይ ይዘት ያላቸው መግለጫዎች ሲያወጣ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።